بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ያው እንደምታስታውሱት በባለፈው ፕሮግራማችን አሹራን አስመልክቶ በኩቱበ ሲታ የምናገኛቸው ሶስት አይነት መረጃዎች እንደሆኑ፣ አንደኛው መረጃ ረሱል ሰለላሁ ዐለይሂ ወአሊህ ከአይሁድም ይሁን ከቁረይሾች ሳይኮርጁ የአሹራን ቀን ይጾሙ እንደነበር፣ ሁለተኛው መረጃ ደግሞ ከቁረይሽ ኮርጀው ነው የሚል ነው። ሶስተኛው መረጃና ደግሞ በየዓመቱ በየሚዲያው በየሚንበሩ የሚለፈፈው ረሱል ሰለላሁ ዐለይሂ ወአሊህ የአሹራን ጾም ከአይሁዶች እንደኮረጁ ተደርጎ ነው። ያንንም አስመልክቶ ደግሞ የማይመስሉ ነገሮች የተናገሯቸውን ሐዲሶች በባለፈው በቁጥር 1 ፕሮግራማችን አይተናል። ዛሬ ኢንሻአላህ በቁጥር 2 ፕሮግራማችን ደግሞ የአሹራን ቀን ትክክለኛ ሚስጥር የምናይ ይሆናል ኢንሻአላህ። ፕሮግራሜን በጥያቄ እንድጀምር ይፈቀድልኝ። ጥያቄውን ለመመለስ ዝግጁ ናችሁ? እሺ። ይቅርታ፣ ከጥያቄው በፊት አንድ ነገር ልል ወደድኩ። በየፕሮግራሞቼ ላይ ወይም በየዳዕዋዎቹ ላይ አንዳንድ ዑለሞች፣ አንዳንድ መሻይኾች፣ አንዳንድ ኡስታዞች፣ አንዳንድ ዳኢዎች እያልኩ የምናገረው አብዛኛው 99% ለሊላህ የሚሰራ መሆኑን እንድታውቁልኝ እፈልጋለሁ። ግን በዛ መሃል ግን ተቀርቅረው የሌሎቹንም ስም ለማስጠፋት የቆሙ ስላሉ አንዳንድ ዑለሞች፣ አንዳንድ መሻይኾች እያልኩኝ የምለየው አብዛኛው አብሶ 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 በሀገራችን ደረጃ አብዛኛው ዑለማ፣ አብዛኛው መሻይኽ፣ አብዛኛው ዳኢ፣ አብዛኛው ኡስታዝ ለሊላህ የሚሰራ መሆኑን አውቃለሁኝ። ግን በዛው መሃል አንዳንድ አሉ የሌሎቹን ስም የሚያስጠፉ፣ እነዛን ለመጠቆም መሆኑን እንዲታወቅልኝ እፈልጋለሁኝ። አሁን ቀጥታ ወደ ጥያቄ ልግባ። አንድ ሰው ይህ እኮ የረሱሉ ሱና ነው ለማለት የሚችለው ስራው ምን አይነት ሲሆን ነው? እርግጠኛ ነኝ መልሳችሁ ሊሆን የሚችለው አንድም ነቢዩ ሙሐመድ ሰለላሁ ዐለይሂ ወአሊህ የሰሩት፣ ሁለትም ነቢዩ ሙሐመድ ስሩ ብለው ሰሃቦችን ያዘዙት፣ ሶስትም ነቢዩ ሙሐመድ ሰሃቦቹ ሲሰሩ አይተው ምንም አይነት መጥፎ አስተያየት ሳይሰጡበት ያለፉት ብላችሁ እንደምትመልሱ። አሁን ከማቀርብላችሁ ርዕስ ጋር የሚሄደውን አንዱን የሱና አይነት አብረን እንመለከታለን። ያም የሱና አይነት ረሱሉ ሰለላሁ ዐለይሂ ወአሊህ የሰሩት የሚለውን። አሁን አንድ አሳዛኝ የሆነ ረሱሉ ሰለላሁ ዐለይሂ ወአሊህ የሰሩትን ስራ አቀርብላችኋለሁ። ይህ የማቀርብላችሁ ዓይንን ሳይሆን ልብን ደም የሚያስለቅስ መልእክተኛው የሰሩት ሱና ነው። ወደ ሙስሊሙ ህብረተሰብ እንዳይደርስ ለዘመናት ታፍኖና ታግቶ ኑሯል። ለመታገቱ ማረጋገጫው ምንድነው ካላችሁ እስከ ዛሬ አለማስማታችሁ ነው። ይህ ልብን ውሃ ሳይሆን ደም የሚያስነባ የሆነ የረሱሉን ሱና ወይንም ስራ የምናገኘው በታላቁ ዓሊም ኢብኑ ከሲር አልቢዳያ ወኒሃያ በተባለው መጽሐፋቸው በሰባተኛው ሙጀለድ ገጽ 170 ላይ ነው። ታሪኩ እንዲህ ነው። ኢማም ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ኸሊፋነታቸውን አልቀበልም ብሎ ጦር ይዞ ሊዋጋቸው መንገድ ከገባው ሙአዊያ ቢን አቡ ሱፊያን ጋር ለመዋጋት ወደ ሲፊን ባመሩ ጊዜ መንገዳቸው በኤፍራጥስ ወንዝ ዳርቻ ከርበላ በሚባለው አካባቢ ነበር። እናም አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከርበላ የተባለው አካባቢ በደረሱ ጊዜ ወደ ልጃቸው ሁሴን ዓለይሂ ሰላም ዞር ብለው ትዕግስቱን ይስጥህ የአብደላህ አባት ሆይ፣ ትዕግስቱን ይስጥህ የአብደላህ አባት ሆይ አሉ ሁለት ጊዜ። ይህን ሁኔታ በጆሮው ሰምቶ ያስተላለፈው አብደላህ ኢብን ያህያ የተባለው ሰው ወደ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ቀረብ ብዬ አለ፣ ለምን እንዲህ እንዳሉ ጠየቅኳቸው አለ። ኢማም ዓሊም ዓለይሂ ሰላም ሲመልሱ ከዕለታት አንድ ቀን አሉ፣ ከዕለታት አንድ ቀን የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ወዳሉበት ክፍል ገባሁ አሉ። መልእክተኛውም ዓይናቸው እምባ አዝሎ ጉንጭና ጺማቸው ደግሞ በእምባ ርሶ አገኘኋቸው። እኔም ድንግጥ ብዬ አንቱ የአላህ መልእክተኛ ሆይ ምን አጋጠሞት? ምን ችግር ተፈጠረ? አልኳቸው ይላል። መልእክተኛውም እንዲህ አሉኝ፣ አንተ ከመምጣትህ ቀደም ብሎ መላኢካው ጅብሪል ወደ እኔ መጥቶ ነበር። ልጄ ሁሴን በኤፍራጥስ ወንዝ ዳርቻ እንደሚገደል ነገረኝ። እንዲሁም የሚገደልበትን አፈር ሽታ ማሽተት ትፈልጋለህ ወይ ብሎ ጠየቀኝ። እኔም አዎ ስል መለስኩለት። ጅብሪልም እጁን ዘርግቶ ልጄ ሁሴን ከሚገደልበት ከርበላ አፈር ላይ አፈር ዘግኖ ሰጠኝ። እኔም ከለቅሶ ውጭ የምሰራው ነገር አጣሁ አሉኝ ይላል። አልባኒ ይህንን ሐዲስ ሶሒህ ወይንም ትክክለኛ ዘገባ ነው ሲል ማረጋገጫውን ሰጥቶ እናገኛለን። ሌላው የዚሁ ታሪክ ተመሳሳይ ዘገባ የምናገኘው አልሐኪም ነይሳቡሪ በአልሙስተድረክ ዓላ ሶሒሐይን ኪታባቸው በአራተኛው ሙጀልድ ገጽ 440 ላይ ነው። ዘገባው ከእናታችን ኡሙ ሰለማ ረዲየላሁ አንሃ የተያዘ ነው። እናታችን ኡሙ ሰለማ እንዲህ ይላሉ። አንድ ቀን አሉ፣ አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወአሊህ ለመተኛት ብለው ጋደም አሉ። ወዲያውም ተነሱ። መልሰውም ጋደም አሉ። ወዲያውም ተነሱ። አሁንም እንደገና ለሶስተኛ ጊዜ ጋደም አሉ። ከዚያም ወዲያው ብድግ አሉ። በእጃቸውም ቀይ አፈር ይዘው ነበር። አፈሩንም ይስሙት ነበር። እኔም አለችው ኡሙ ሰለማ፣ እኔም ያ ረሱላላህ ምንድን ነው ይሄ ቀይ አፈር ስል ጠየኳቸው። መልእክተኛውም እንዲህ አሉኝ፣ ታማኙ መልእክተኛ ጅብሪል ልጄ ሁሴን በኢራቅ ውስጥ እንደሚገደል ነገረኝ። እኔም ጅብሪልን የት ቦታ እንደሚገደል አሳየኝ አልኩት። ጅብሪልም ይኸው የሚገደልበት ቦታ አፈር ብሎ ሰጠኝ አሉኝ ትላለች እናታችን ኡሙ ሰለማ። ይህ ዘገባ በቡኻሪና በሙስሊም መስፈርት ተፈትሾ ዘገባው ትክክለኛ ነው ብለዋል ሲሉ ማረጋገጫ ሰጥተውለት እናገኛለን። በተጨማሪም የዚሁ ታሪክ ተመሳሳይ በታላቁ ዓሊም በቡሰይሪ በኢትሐፉል መሃራ ኪታብ በሰባተኛው ሙጀለድ ገጽ 239 እና በመጅመዑ ዘዋኢድ መንበኡል ፈዋኢድ በዘጠነኛው ሙጀለድ ገጽ 221 ላይ አነስ ኢብን ማሊክ እንዲህ ሲሉ አስተላልፈው እናገኛለን። አንድ ቀን አሉ አነስ ኢብን ማሊክ፣ አንድ ቀን የዝናቡ አለቃ የአላህን መልእክተኛ ለመዘየር መጣ። የአላህ መልእክተኛም ባለቤታቸው የሆነችውን ኡሙ ሰለማን ረዲየላሁ አንሃ ማንም ወደ ቤት እንዳይገባ ነግረዋትና አስጠንቅቀዋት ረሱሉ ከእንግዳቸው ጋር ቤት ውስጥ ሆኑ። ኡሙ ሰለማም በራፍ ላይ ቁጭ ብላ የሚመጣውን ሰው ጉዳይ ላይ ናቸው እያለች መመለስ ጀመረች። በዚህ መሃል ትንሹ ሁሴን ወደ ረሱሉ ቤት በመምጣት ለመግባት ፈለገ። እናታችን ኡሙ ሰለማም ረዲየላሁ አንሃ ከረሱል ፍቃድ ለመጠየቅ ገባች። ረሱሉም እንዲገባ ፍቃድ ሰጧት። እናታችን ኡሙ ሰለማም ትንሹ ሁሴንን ወደ ቤት አስገባችው። ሁሴንም ቤት እንደገባ የአላህ መልእክተኛ ብድግ አድርገው እቅፍ አደረጉት። የዝናቡም አለቃ ወይም መላይካው ይህን ልጅ ትወደዋለህን ሲል ጠየቃቸው። ረሱሉም ሰለላሁ ዐለይሂ ወአሊህ በጣም እንጂ በጣም ነው የምወደው ሲሉ መለሱ። የዝናቡም አለቃ እንዲህ አለ፣ ይህን ያቀፍከውን ልጅ የራስህ ኡመት የሆኑ ሰዎች ይገሉታል። የምትፈልግ ከሆነ የሚገደልበትን ቦታ ላሳይህ እችላለሁ አላቸው። የአላህ መልእክተኛም እሺ አሳየኝ ሲሉ ጠየቁ። መላኢካውም አንድ እፍኝ አፈር ሁሴን ከሚገደልበት ወይንም ደሙ ከሚፈስበት መሬት ላይ ዘግኖ ቀይ አፈር ሰጣቸው። ረሱሉም የዝናቡ መላኢካ የሰጣቸውን አፈር ለእናታችን ኡሙ ሰለማ ሰጧት። እናታችን ኡሙ ሰለማም አፈሩን በክብር በጨርቅ ላይ፣ በሌላ ዘገባ ደግሞ በዕቃ ላይ አስቀመጠችው ይላል።
ሳቢት የተባለውም ሶሃቢ ይህ መልእክተኛው ለእናታችን የሰጧት አፈር የከርበላ አፈር ነው ይላል። አቡ ያዕላ ወይም ኢብን ሒባን በሶሒህ ዘገባቸው ላይ ይህን ታሪክ ያሰፈሩት ሆኖ እናገኘዋለን። እንግዲህ ልብ አድርጉ። ይህ ልብ የሚሰብር መርዶ ለመልእክተኛው የተነገራቸው ልጃቸው ሁሴን ገና ሕፃን እያለ ነው። ምናልባት የሁሴን ዕድሜ ከ3ና ከ4 ዓመት በታች መሆኑን ይጠቁመናል። ታዲያ ይህ ሁሉ አሳዛኝ ትንቢት የተነገረለት ሁሴን ቢን ዓሊ ዓለይሂ ሰላም መች ተገደለ ብለው አይጠይቁም? ግዴታ ይመስለኛል ይህን ጥያቄ ማንሳት። እንግዲህ ኢማም ሁሴን ቢን ዓሊ ዓለይሂ ሰላም የተገደሉት በ61ኛው ሂጅራ ላይ ሲሆን ኢማም ሁሴን የተገደሉት ብቻቸውን ሳይሆን ከ23 የረሱል የልጅ ልጆችና 49 ሌሎች ሰሃቦች፣ በሌላም ዘገባ 16ቱ የረሱሉ የልጅ ልጆች ሲሆኑ 56ቱ ሌሎች ሰሃቦችና ታቢኢን ነበሩ ይላል። በሌላም ዘገባ 18ቱ የረሱል የልጅ ልጆችና 54ቱ ሌሎች ሰሃቦችና ታቢኢን በጥቅሉ 72 ሰዎች በሙአዊያ ልጅ በየዚድ ትዕዛዝ 2 ሰዓት ባልሞላ ጊዜ ውስጥ በኢራቅ ውስጥ ከርበላ በተባለ በረሃ ላይ እህል ውሃ እንዳይቀምሱ ተከልክለው በረሃብና በውሃ ጥም ተቃጥለው በዘግናኝ ሁኔታ ታርደውና ሰውነታቸው ተቆራርጦ ተገደሉ። በአልቢዳያ ወኒሃያ ኪታብ በ8ኛው ሙጀለድ ገጽ 205 ላይ፣ በመናቂብ ዓሊ ቢን አቢ ጣሊብ በ3ኛው ሙጀለድ ገጽ 258 ላይ፣ ሸርሁል አኽባር በተሰኘው ኪታብ በ3ኛው ሙጀለድ ገጽ 164 እንዲህ በማለት አስፍረው እናገኛለን። የረሱሉ ልጅ ኢማም ሁሴን በየዚድ ወታደሮች በተደረገበት ጥቃት 31 ቦታ በቀስትና 34 ቦታ በጦር ተወግተው ነበር ይላሉ። እንግዲህ ከዚህ ሁሉ በኋላ ነበር ቀኝ እጃቸውን የቆረጧቸው። ከዛም የተከበረውን አንገታቸውን ያ ረሱሉ አቅፈው የሚስሙት አንገታቸውን ደረታቸው ላይ ቁጭ ብለው ገዝግዘው የቆረጡት። አዎ፣ ያን ረሱሉ የሚያቅፉትን ደረት የነሱ መቀመጫ ወንበር አድርገው አንገታቸውን ገዝግዘው የቆረጡት በዚህ ሁኔታ ነበር። እንግዲህ ከዚህ በኋላ ነበር የኢማም ሁሴንን ጭንቅላት ለየዚድ ኢብን ሙአዊያ ለስጦታ ለማበርከት ከከርበላ ኩፋ፣ ከኩፋ ሻም የዛሬዋ ሶሪያ የምትባለው ሀገር ድረስ የመጣው። ይህ አሰቃቂ ክስተት በተከሰተ ጊዜ እናታችን ኡሙ ሰለማ ረዲየላሁ አንሃ እንዲህ ያለ ህልም አዩ። ይህንንም ህልም ሐኪም በአልሙስተድረካቸው በ4ኛው ሙጀለድ ገጽ 19 ላይ፣ ኢማም ጦበራኒ በሙዕጀሙል ከቢር በ23ኛው ሙጀለድ ገጽ 373 ላይ፣ ቲርሚዚ በአምስተኛው ሙጀለድ ገጽ 323 ላይ፣ በታሪኩል ከቢር ሶስተኛው ሙጀለድ ገጽ 324 ላይ እንዲህ በማለት አስፍረው እናገኛለን። ሰልማ የተባለችው ሴት ወደ እናታችን ኡሙ ሰለማ ቤት ድንገት ለዚያራ ትሄዳለች። ሰልማም ወደ ሙእሚኖች እናት ወደ ሆነችው ኡሙ ሰለማ ቤት በገባች ጊዜ ኡሙ ሰለማን እያለቀሰች አገኘኋቸው ትላለች። በዚህን ጊዜ በጣም በለቅሷ ደንግጬ ምን ሆነሽ ነው የምታለቅሽው? ምን ችግር አጋጠመሽ? ስል ጠየቅኳት አለች። እናታችን ኡሙ ሰለማም እንዲህ ስትል መለሰችላት። አሁን የአላህን መልእክተኛ በህልሜ ያየኋቸው፣ በራሳቸውና በጺማቸው ላይም አቧራ ነበር። ረሱሉም ልጄ ሁሴን በግፍና በጭካኔ በአሰቃቂ ሁኔታ ተገድሎ አየሁት አሉኝ አለች። ረሱል ሰለላሁ ዐለይሂ ወአሊህ የዚህ ኡማ ሂብር ወይንም አዋቂ ያሏቸው አብደላህ ኢብን አባስ በበኩላቸው እንዲህ አሉ። የሆነ ጊዜ እኩለ ቀን አካባቢ እንቅልፍ ቢጤ ያዘኝና አረፍ አልኩኝ። ወዲያውም ምርጡን የአላህ መልእክተኛ ሰላሙላሁ ዐለይሂ አቧራ ለብሰው ደም የሞላበት ብልቃጥ ይዘው እፊቴ ቆመው አየሁ። እኔም ባየሁት ሁኔታ በጣም ተደናግጬ የአላህ መልእክተኛ ሆይ፣ አባቴና እናቴ ለእርሶ መስዋዕት ይሁኑሎትና ምንድን ነው የማየው ነገር ስል ጠየቅኳቸው ይላሉ። እሳቸውም ረሱሉም ይህ የልጄ የሁሴን ደም ነው አሉኝ። ከእንቅልፌም በነቃሁ ጊዜ ኢማም ሁሴን በዛን ሰዓት መገደላቸውን አወቅኩኝ፣ አረጋገጥኩኝ ይላሉ። ይህንንም የኢብን አባስን ዘገባ ሙስነድ አሕመድ ኢብን ሐንበል በአንደኛው ሙጀለድ ገጽ 283፣ አልሙዕጀሙል ከቢር በሶስተኛው ሙጀለድ ገጽ 110፣ ፈይዱል ቀዲር በሸርህ አልጃሚ አሶጊር በአንደኛው ሙጀለድ ገጽ 256፣ አሰዱል ጋባህ በሁለተኛው ሙጀለድ ገጽ 222፣ አልቢዳያ ወኒሃያ በስድስተኛው ሙጀለድ ገጽ 258፣ አልኢሳባህ በሁለተኛው ሙጀለድ ገጽ 71፣ የናቢኡል መወዳህ በሶስተኛው ሙጀለድ ገጽ 13 ላይ ከዘገቡት መካከል ናቸው። እንግዲህ ወገን ኢማም ሁሴንና ዓለይሂ ሰላም አብረዋቸው የተሰደዱትን ሰዎች የገደሉትን ገለው፣ የቆራረጡትን ቆራርጠው፣ እንደገና ደግሞ ያቃጠሉትን አቃጥለው፣ እንስሶቻቸውንም አርደው ጠብሰውና በልተው ሲጨርሱ ከዛ ከእልቂቱ የተረፉ ስደቱ ላይ አብረው የነበሩ ሴቶች ነበሩ። ወደ 10 ምናምን ሴቶች። ከነዛ ሴቶች ውስጥ በርካቶቹ የረሱል ሰለላሁ ዐለይሂ ወአሊህ ዝርዮች ናቸው። ከዛ ሶሐቦችም አሉ፣ የሶሐባ ልጆችም አሉ። እነዛን ሴቶች በምርኮ ስም ልብ አድርጉ፣ የረሱልን ዘሮች በምርኮ ስም እጅና እግራቸው በእግር ብረት ታስሮ አንዷ ከአንድኛይቱ ጋር በሰንሰለት ታስረው የየዚድ ወታደሮች ግመላቸው ላይ ቁጭ ብለው ምርኮኛ ተብሎ ደግሞ የተሳሰሩትና የሚጎተቱት የረሱል ሰለላሁ ዐለይሂ ወአሊህ ዘሮች ደግሞ ሴቶቹ በእግራቸው እየተጎተቱ ከከርበላ በረሃ እስከ ኩፋ ቤተ መንግስት፣ ከኩፋ ቤተ መንግስት እስከ ሶሪያ ወይንም ሻም የዚድ ቤተ መንግስት ድረስ መጡ። እንግዲህ በዚህ የረሱልን ሰለላሁ ዐለይሂ ወአሊህ የዘር ማጥፋት ዘመቻ በተካሄደ ጊዜ ከረሱል ሰለላሁ ዐለይሂ ወአሊህ ዘሮቹ ውስጥ ከወንዶቹ የተረፈው አንድ ሰው ብቻ ነው። አንድ ሰው፣ እሱም የኢማም ሁሴን የመጀመሪያ ልጅ የሆኑት ዓሊ ቢን ሁሴን ወይንም ዘይኑል ዓቢዲን በመባል ይታወቃሉ። እሳቸው ብቻ ናቸው ከረሱል ዘሮች ከወንዶቹ የተረፉት። ከሴቶቹ የኢማም ሁሴን ልጆች በርከት ያሉም ነበሩ። በመንገድ ላይ በእንግልት በህመም ተሙተው የተቀበሩም አሉ። ሱከይና የተባለችው የኢማም ሁሴን ልጅ እዛ የዚድ ቤተ መንግስት ከደረሱ በኋላ ቀኑንም ሌሊቱንም አባቴ አባቴን አሳዩኝ አባቴ እያለች ማልቀስ ጀመረች።
በዚህን ጊዜ ይህንን ጥሪዋን የሰሙ ሰዎች ለየዚድ ቢን ሙአዊያ ሂደው ነገሩት። መጣና አባትሽን ትፈልጊያለሽ አላት። አዎ አባቴን አሳዩኝ አለች። ያ ሁላ ሰዓት ሲሆን አባቷ ኢማም ሁሴን ዓለይሂ ሰላም ከተገደሉባት ሰዓት ጀምራ እህቷም ዘይነብ ሌሎቹም ቤተሰቦቿ ሁሉ ሕፃን ሕፃናቶቹን የኢማም ሁሴንን ጭንቅላት እንዳያዩ አይናቸውን አስረዋቸው ነበር። እናም የዚድ አባትሽን ትፈልጊያለሽ ሲላት አዎ ስትለው ቆይ ይዤልሽ ልምጣ ብሎ የአባቷን በሳፋ ላይ የነበረ ጭንቅላት ይዞላት መጣ። የኢማም ሁሴንን ማለት ነው። በዚህን ጊዜ ይኸውልሽ አባትሽ ሲላት ያን አይኗ ላይ የታሰረውን ጨርቅ ወደ ላይ ግልጽ ስታደርግ የአባቷን ጭንቅላት የኢማም ሁሴንን ጭንቅላት አየች። እዛው ነው ወድቃ ወደ አኼራ ያለፈችው። እንግዲህ በዚህ ሁኔታ ነበር የረሱል ሰለላሁ ዐለይሂ ወአሊህ ቤተሰቦች የተጨፈጨፉት ተጨፍጭፈው፣ የቀሩት ደግሞ በምርኮ ሂሳብ ከኩፋ እስከ ሻም በግመልና በፈረስ እየተጎተቱ በምርኮ ሂሳብ የሞተው ሙቶ የተረፈው እዛ የደረሰው ማለት ነው። በእንዲህ ሁኔታ ነው በአሹራ ቀን የረሱል ሰለላሁ ዐለይሂ ወአሊህ ቤተሰቦች የተጨፈጨፉት። ረሱልም ሰለላሁ ዐለይሂ ወአሊህ ከ45 ዓመት በፊት መላኢካው የዝናቡ መላኢካ መጥቶ የነገራቸው፣ ጅብሪልም መጥቶ ያረዳቸው ታሕቂቅ የሆነው ወይንም ያ የተነገራቸው ቀን ገሃድ የሆነው በአሹራ ቀን ነው። ኢማም ሁሴን በተገደሉ ጊዜ እድሜያቸው 58 ነበር። የልጅ ልጅ አይተው ነው እንግዲህ ወደ አኼራ የሄዱት። እንግዲህ ጎበዝ፣ የአሹራው ቀን ሚስጥር ይህንን ይመስላል። በአሹራ ቀን አባታችንና አደም የተገናኙበት ሳይሆን፣ ሙሳ ከፊርዓውን ነፃ የወጡበት ቀን ሳይሆን፣ ሐቂቃው የረሱል ሰለላሁ ዐለይሂ ወአሊህ ቤተ ዘሮች በአሰቃቂና በግፍ ተጨፍጭፈው የዘር ማጥፋት ስራ የተፈጸመባቸው ቀን ነው። በማን ካላችሁ በሶሃቢው በሙአዊያ ልጅ የዚድ ቢን ሙአዊያ ነው መልሱ። እንደው መማማሩ አሰልቺ እንዳይሆንና ተናጋሪው ብቻ ሜዳውን እንዳይቆጣጠረው በየመሃሉ አንዳንድ ከርዕሳችን ጋር ትስስር ያላቸው ጥያቄና መልሶችን እንድንጠያየቅ ወደድኩኝ። አንድ ጥያቄ እንድጠየቅ ይፈቀድልኝ። አንድ ሰው ከልጁ ይልቅ የልጅ ልጁን ይወዳል ብላችሁ ታስባላችሁ? እርግጠኛ ነኝ የሁሉም ሰው መልስ ሊሆን የሚችለው እንዴት ሊሆን ይችላል? ማንም ቢሆን ቅድሚያ ልጁን ይወዳል፣ ከዛ በሁለተኛ ደረጃ የልጅ ልጁን ሊወድ ይችላል ነው። ይህ ከሆነ ዘንዳ ከጥንት ጀምሮ የአህለል ቤት ተከታዮች ወይንም በዛሬው አጠራር ሺዓዎችና ሱፊዮች የፋጢማ ቢንት ሙሐመድ ልጅ የሆነውን ኢማም ሁሴንን ዓለይሂ ሰላም የተገደሉበትን ወይንም ሸሂድ የሆኑበትን ቀን በመሪር ሐዘንና ለቅሶ አስበውት ይውላሉ። ነገር ግን የረሱል ልጅ የሆነችውን ፋጢማ ቢንት ሙሐመድን ዓለይሃ ሰላም የተገደለችበትን ወይንም ሸሂድ የሆነችበትን ቀን እንደ ልጇ ሁሴን በመሪር ሐዘንም ይሁን በለቅሶ አስበውት አይውሉም። ለምን ብላችሁ አትጠይቁም? አዎ፣ ለምን ብላችሁ ከጠየቃችሁ ውዱና ምርጡ የአላህ መልእክተኛ የሚገደልበትን ቀን አስታውሰው ያለቀሱት ለልጃቸው ለፋጢመቱ ዛህራ ሳይሆን ለልጅ ልጃቸው ለሁሴን ቢን ዓልይ ነው።
ቅድም ምን ተባብለናል? ሱና የሚባለው አንዱ ረሱሉ የሰሩት ነው አልተባባልንም? አዎ፣ ረሱሉ የሞቱን ቀን አስታውሰው ሲያለቅሱም ሆነ ሲጨነቁ የታዩት በሁሴን ሞት ስለሆነ የአህለል ቤት ተከታዮች ወይንም ሺዓዎችና ሱፍዮች የረሱሉን ሱና ለመከተል ወይንም የሰሩትን ለመስራት ሲሉ በሁሴን መገደል ቀን በመሪር ሐዘንና ለቅሶ ቀኑን አስበውት ይውላሉ። እስኪ አንድ ጥያቄ ልጨምር። እንደው አይበለውና በኢድ አልፈጥር ወይንም በአረፋ ቀን አንድ የቤተሰብ አካል ቢሞትብን ቀኑ ዓመት በዓል መሆኑን ትዝ ይለናል? እርግጠኛ ነን እንኳን ቀኑ ኢድ መሆኑን አይደለም መምሸትና መንጋቱን ራሱን አናስተውልም። ይህ ከሆነ ታዲያ እንዴት የታላቁን ነቢይ ዘር ማንዘር በአሰቃቂ ሁኔታ የተጨፈጨፈበትን ቀን ተደስተን እንውላለን? በእርግጥ አብዛኛው የሀገራችን ሕዝብ የአሹራን ቀን ምስጢር አያውቅም። በሀገራችን በወሎ ተራው ሕዝብ በየቤቱ ብዙ አይነት እህሎችን አንድ ላይ በመቀቀል ቀኑን አስታውሰውት ሲውሉ፣ ዑለሞቹ ደግሞ በበኩላቸው ሕዝቡን አምርረውና ተጨንቀው ዱዓ እንዲያደርጉ በመናገርና በማስተማር ተጠምደው ይውላሉ። አንድ ጥያቄ ልጠይቃችሁ እስኪ። በሀገራችን ባህል ንፍሮ የሚጣደው ወይንም የሚቀቀለው ለሰርግ ነው ለሐዘን? ገባችሁ አይደል? አሁን ንፍሮ የሚጣድበትን ምክንያት። ዑለሞቹስ ተጨንቀው ዱዓ አድርጉ ዱዓ አድርጉ ማለታቸው ለምን እንደሆነ ገባችሁ አይደለም? የአንቢያዎቹ አለቃ የሆኑት የሙሐመድ ሰለላሁ ዐለይሂ ወአሊህ ዘር ሐረጋቸውን ለመበጠስ በበኒ ኡመዮች የዘር ጭፍጨፋ የተደረገበት ቀን ነው። ሊያውም ጀነት ለሚገባ ሁሉ አለቆቹ ነው ያሉትን የሰው ቁንጮ ኢማም ሁሴንን ጨምሮ። ታዲያ እንዲህ አይነት ትልቅ ወንጀል ከሚሰራበት ቀን ከሚመጣው ሙሲባ ለመጠበቅ ሲባል አምርሮ ዱዓ ማድረጉ፣ ያን ቀን አስታውሶ ማልቀሱ ለነገም ለአኼራም ጭምር ነው። ዛሬም ደግሞ የረሱልን ሱና ሀይ ማድረግ ነው። አሹራ በመጣ ቁጥር አንድ የታዘብኩትን ነገር እነሆ ልበላችሁ። የምላስ ሙስሊሞች የእስልምና መገለጫ የሆነውን የክብር ልብስና በፊት ላይ የሚታዩ አንዳንድ ምልክቶችን ገጭ አድርገው ለእስልምና ያሰቡና የተጨነቁ በመምሰል በየመስጂድ ሚንበር ላይ አሊያም በየሚዲያዎች ላይ በመቅረብ እንዲህ ሲሉ ይሰማሉ። ቪዲዮዎችንም ያሳያሉ። ተመልከቱ፣ ተመልከቱ፣ እነዚህን የአህለል ቤት ተከታዮች ወይንም ሺዓዎች ተመልከቱ፣ ምን አይነት ሽርክ ምን አይነት ቢድዓ እንደሚሰሩ እያሉ በአሹራ ቀን የሚሰራውን ሰውነትን በሰይፍ መተልተልና መሰል ስነ ስርዓቶችን በቪዲዮ በማሳየት ያንን በረሱል ሰለላሁ ዐለይሂ ወአሊህ ቤተሰቦች ላይ የደረሰውን መከራ ሰዎች ጠይቀው እንኳ እንዳይደርሱበት ሲያደፋፍኑ ሲያጭበረብሩት ይታያሉ። በነገራችን ላይ ለዘመናት የአሹራን ቀን በፈጠሩት የልብ ወለድ ታሪክ ህዝቡን ሲያጭበረብሩት የሚውሉት ይህ በኒ ኡመዮች በረሱል ሰለላሁ ዐለይሂ ወአሊህ ቤተሰቦች ላይ የሰሩትን ግፍና ሰቆቃ ሐቂቃው እንዳይወጣ ለማድረግ ሲሉ ነው። በነገራችን ላይ እነዚህን በአሹራ ቀን የሚደረጉ አንዳንድ ያልተገቡና ወጣ ያሉ ስነ ስርዓቶችን አስመልክቶ የሺዓ ዑለሞች በየዓመቱ አሹራ በመጣ ቁጥር እነዚህ ያልተገቡ ድርጊቶች እንዲቀሩ ዳዕዋ ያደርጋሉ። በፈትዋ ኪታቦቻቸውም እነዚህ ያልተገቡ ድርጊቶችን መፈጸም ክልክል ነው በማለት ፈትዋ ሰጥተዋል። ነገር ግን እነዚህ በዑለማ ወይንም በሸህ ወይንም በዳኢ ስም መድረክ ላይ የሚወጡ አክቲቪስቶች ይህን ሁሉ የሺዓ ዑለሞችን አቋምና ፈትዋ እያወቁ ዓላማቸው ሙስሊሙን ለማለያየትና ለማጫረስ በመሆኑ አሹራ በመጣ ቁጥር ዳዕዋዎቻቸው፣ የቴሌቪዥን መስኮቶቻቸው ሁሉ ይህን ነገር በመዘገብና ለህብረተሰቡ በማቅረብ ላይ ተጠምደው ይውላሉ። አንድ ጥያቄ ልጠይቃችሁ እስኪ። አንድ ሰው ራሱን ቢያጠፋ አላህ ፊት ቀርቦ በወንጀል ሊጠየቅ የሚችለው ነፍስ በማጥፋት ነው ወይንስ ቢድዓና ሽርክ ሰርተሃል ተብሎ ነው? እርግጠኛ ነኝ የሁላችሁም መልስ የሚሆነው ነፍስ በማጥፋት ነው። ታዲያ አንድ ነፍስ ያጠፋ ሰው ሊጠየቅ የሚችለው ነፍስ በማጥፋት ከሆነ ስጋውን የጎዳ ሰው በምን ሂሳብ ነው በሽርክ ሊጠየቅ የሚችለው? በነገራችን ላይ እነዛ በተለያዩ ሚዲያዎችና መገናኛ ብዙሃን ላይ እንደዛ ራሳቸውን ሲያደሙ፣ ሰውነታቸውን በስለት ሲገርፉና ሲያቆሳስሉ የምታያቸው ሰዎች ምክንያታቸው የረሱል ልጅ ኢማም ሁሴን በበርካታ ቀስቶችና ጦሮች ተወግቶ የበርካታ ሰዎችም ሰይፍ እንደ አለንጋ ገርፎት ሰውነቱ ላይ አንድ እንኳን ደህና ቦታ ሳይኖረው ተተልትሎ ስለሞተ እስኪ እኛም በትንሹም ቢሆን የደረሰበትን ግፍና ሰቆቃ እንቅመስለት ከሚል እሳቤ ተነስተው መሆኑን እንዲታወቅ እወዳለሁ። ለምን በተለያዩ ብዙሃን መገናኛ ብዙሃን የሚለቀቀው ትርጉም ሌላ ሆኖ ስላየሁት ነው ይህንን ለመናገር የፈለግኩት። በጣም በጣም የሚገርመው ነገር ደግሞ ምን እንደሆነ ታውቃላችሁ? እነዚህ ለእስልምና አሳቢ መስለው ሙስሊሙን ህብረተሰብ ሺአ ሱኒ እያሉ እንዲለያይ የሚያደርጉ አካላት ይህ እስከ አሁን የሰማችሁትን የኢማም ሁሴንን ታሪክ ያውቃሉ። ምርጡም የአላህ ወዳጅ ሙሐመድ ሰለላሁ ዐለይሂ ወአሊህ ኢማም ሁሴን ከመገደላቸው ከ55 ዓመት በፊት ጅብሪልም ይሁን የዝናቡ አለቃ ለረሱሉ ያረዷቸውን መርዶ ያውቃሉ። የኢብን አባስንም ይሁን የኡሙ ሰለማን ህልም ጠንቅቀው ያውቃሉ። እንደው ይህን ሁሉ አያውቅም ብንል እንኳን የፋጢማ ቢንት ሙሐመድ ሰለላሁ ዐለይሂ ወአሊህ ልጅ ሁሴንን ጨምሮ የረሱል ዘር ላይ አሰቃቂ የሆነ የዘር ማጥፋት ዘመቻ በበኒ ኡመዮች በአሹራ ቀን እንደተፈጸመ ጠንቅቀው ያለምንም ጥርጥር ያውቃሉ። ወላሂ ብዬ ነው የምነግራችሁ። ታዲያ ለምንድን ነው እስከ ዛሬ ድረስ በአሹራ ቀን ሙሳ ነፃ የወጣበት ቀን ነው፣ የአሹራ ቀን አባታችን አደምና እናታችን ሐዋ የተገናኙበት ቀን ነው ብለው ሲናገሩ ለምንድን ነው አንድ ቀን እንኳን ምላሳቸውን ሳት ብሎት በአሹራም ቀን እኮ የረሱል ቤተሰቦች የተጨፈጨፉበት ያለቁበት ቀን ነው ብለው ተናግሮ የማያውቁት? ምርጡና ውዱ የሀገራችን መንዙማ ባይ ሙሐመድ አወል ሐምዛ በአሹራ ቀን የተፈጸመውን አስነዋሪ አሳፋሪና ሰቅጣጭ ድርጊት አስመልክቶ እንዲህ ሲል በእንጉርጉሮ መንዙማው አስታውሶት እናገኛለን።
ሐሰንና ሁሰይን ተሾሙ በኋላ ሒላ ረገባቸው ጥላታቸው ሁላ፣ የዚድ ጨረሳቸው ሆኖ መሰንካላ፣ ሐሰንን በድግምት ሑሰይንን ከርበላ። የሑሰይንን ነገር የአይሻ ማውራት የሚያስደነግጥ ነው ሙእሚን ሙእሚናት።
እንግዲህ ጎበዝ፣ ፈጣሪያችን አላህ በሱረቱ ዙመር ቁጥር 18 ላይ እንዲህ ይላል፣ አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰና፣ እነዚያን ንግግርን የሚያዳምጡትንና መልካሙንም የሚከተሉትን አብስር ይላል። እናም አንድን ነገር የምንቀበለው አለያም የማንቀበለው ከተናጋሪው angle ታይቶ ሳይሆን ከሚነገረው ነገር angle ታይቶ መሆን አለበት። እውነቴን ነው የምላችሁ። እስካሁን የሰማችሁትን ለአንዳንዶቹ ነው፣ ለሁሉም አይደለም። እስካሁን የሰማችሁትን ታሪክ ከምታውቁት ዓሊም ብትሰሙት ኑሮ ምን ያህል ዋጋ እንደምትሰጡት አውቃለሁኝ። ግን እዚህ ጋር አንድ ነገር የምጠይቃችሁ ምንድን ነው፣ ይህን ታሪክ ለመጀመሪያ ጊዜ ለሰማ ሰው እስካሁን ድረስ በዚህ ኦዲዮ የያዛችሁትን የሰማችሁትን ማስረጃዎችን ይዛችሁ በአቅራቢያችሁ ወዳለ ዓሊም በመሄድ ይህ ታሪክ እውነት ተከስቷል አልተከሰተም፣ ረሱልስ በዚህ ጉዳይ ተናግረው ነበር አልተናገሩም የሚለውን ነገር እንድትጠይቁ በአላህ ስም እጠይቃችኋለሁ።
እርግጠኛ ሁኜ የምነግራችሁ ማንኛውም ዓሊም ገና መረጃዎቹን ሳታቀርቡለት የታሪኩን ጫፍ ስትጀምሩለት ነው አዎ ልክ ነው፣ ረሱሉም ሰለላሁ ዐለይሂ ወአሊህ በዚህ ጉዳይ ላይ እንደዚህ ተናግረው ነበር፣ የረሱሉም ቤተሰቦች በሰቅጣጭና በአሳዛኝ በአስከፊ ሁኔታ ያለቁት በዚህ ቀን ነበር ብሎ የሚመልስላችሁ። ትልቁ ችግር የሚፈጠረው ግን መች እንደሆነ ታውቃላችሁ? ለምን እስከ ዛሬ ይህን ታሪክ አልነገርከንም ያላችሁ ቀን ነው። እናም ወዳጆቼ መቼም ነገር ቢበዛ ባህያ አይጫንም ይባላል። እኔም እንዳላሰለቻችሁ የዛሬውን ፕሮግራም እዚህ ላይ ለማቆም ወደድኩኝ። በሚቀጥለውና በክፍል 3 ፕሮግራማችን ኢንሻአላህ የአሹራን ቀን ሌላ ይዘት እንዲይዝ ለማድረግ እነዛን ልብ ወለድ ታሪኮች፣ ምሳሌ ሙሳ ነጃ የወጣበት ቀን ነው፣ አባትና ማነው አባታችን አደምና እናታችን ሐዋ የተገናኙበት ቀን ነው የሚሉትንና መሰል ታሪኮችን በመፍጠር ኡማውን ለማጭበርበር ወይም ለማደናገር የሞከሩት አካላት እነማን ናቸው የሚለውን አብረን የምናይበት ይሆናል ኢንሻአላህ። በሚቀጥለው ፕሮግራም እስከምንገናኝ በዱዓ አንረሳሳ ይላል ወንድማችሁ። ይህንንና መሰል ኢስላማዊ አስተምህሮቶች በትኩስ እንደወረዱ እንዲደርሳችሁ subscribe በሉ። ከዚህ በፊት ደግሞ ተለቀው ያላያችኋቸውን የሆኑ በርካታ ኢስላማዊ ሙሐደራዎች፣ ቪዲዮዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በመጫን የምታገኙ ይሆናል እላለሁ። በሚቀጥለው ጊዜ በሰላም እስክንገናኝ በዱዓ እንረሳሳ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።